ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። የአጋሮቻችን መልእክት ሰምተናል፣ እናመሰግናለን። በቀን 97 ብር ብቻ በመቆጠብ የመኪና ባለቤት መሆን ያስችላል የተባለ ፕሮጀክት ይፋ ሆኗል በኢትዮጵያ ቴክኖሎጂ። እሱም አጋራችን ነው። ኢትዮጵያ Green Fund ፕሮጀክት ከእንግሊዙ አውቶሞቢል brand ኤምጂ ሞተር ጋር በመተባበር በኢትዮጵያ ኤሌክትሪክ መኪናዎችን ለመገጣጠም ብቸኛ አከፋፋይ ለመሆን ስምምነት መፈራረሙ እንደዚሁ ተገልጿል። አጋራችን ነው። በ5 ዓመት ውስጥ ደግሞ 10,000 ደንበኞች የኤሌክትሪክ መኪና ባለቤት እንዲሆኑ በ4 ወር እጣ የሚወጣበት አሰራርም ጀምሯል። በጋራ ደግሞ ሶስት ሰዎች በቀን ከ97 ብር ብቻ ጀምረው እየቆጠቡ የመመዝገቢያ 29 ሺ ብር በመክፈል የመኪና ባለቤት መሆን ይችላሉ። ደንበኞች ደግሞ በበይነ መረብ ተመዝግበው ክፍያ እንዲፈጽሙ እንደዚሁም ከኢትዮጵያ ንግድ ባንክና ከቴሌብር ጋር የዲጂታል ክፍያ የጋራ ስምምነትን መፈጸሙ እንደዚሁ ገልጿል። የኢትዮጵያ ቴክኖሎጂ አጋራችን ነው። እናመሰግናለን። ወደ መጀመሪያው ጉዳያችን እንለፍ። ከነገ በስቲያ የማንቸስተርና የሊቨርፑል ጨዋታ ይደረጋል። በአንፊልድ የሚደረግ ጨዋታ ነው። ሁለቱ ክለቦች በተለያየ ጊዜ ላይ ሆኖ ነው ይህንን ጨዋታ የሚያደርጉት። ላለፉት ዓመታት ይሄ በተደጋጋሚ የተመለከትነው አይነት ይመስላል አደል? ዩናይትድ በመጥፎ ጊዜያቶች፣ ሊቨርፑል ደግሞ ጥሩ form ላይ ሆኖ ነው ላለፉት ዓመታት ጨዋታቸውን ሲያደርጉ የነበሩት። አሁን ደግሞ ሊቨርፑል ከዛ በላቀ ጊዜ ላይ ነው የሚገኘው። የዩናይትድን ጉዳይ ደጋግመን አንስተነዋል። በተከታታይ ጨዋታዎችን መሸነፉ ግን ደግሞ የቡድኑን ግንባታ እናንሳ። ዩናይትድ ከሊቨርፑል በጣም ከፍ ያለ ገንዘብ አውጥቶ ነገር ግን የቡድን ግንባታው ሊሳካለት አልቻለም። ሊቨርፑል በአንጻሩ ግን ጥቂት ገንዘቦችን ከዩናይትድ አንጻር አውጥቶ የተሻለ ወይም ተፎካካሪ ቡድን ገንብቷልና በሁለቱ ክለቦች መካከል ያለውን ልዩነት እንደዚሁ እንመልከት።
ልክ ነው ምሳ። አሁን እሁድ ጨዋታቸውን ሲያደርጉ ሊቨርፑል በፕሪምየር ሊግ አንደኛ ስፍራ ላይ ተቀምጦ የዚህ የውድድር ዘመን የፕሪምየር ሊግ ሻምፒዮን ለመሆን ሰፊ እድል ኖሮት ነው ከማንቸስተር ዩናይትድ ጋር የሚጫወተው። የሊቨርፑል እዚህ ስፍራ ላይ መገኘት የአርኔ ስሎት እና የየርገን ክሎፕ የስራ ውጤት ብቻ አይደለም። ማንቸስተር ዩናይትድ 14ተኛ ስፍራ ላይ ነው ያለው። ጨዋታው ሲደረግ ወደ 15ኛ ስፍራ ጭምር ተንሸራቶ ሊሆን ይችላል። በሌሎች ውጤቶች ላይ የተመሰረተ ነው። 14ተኛ ስፍራ ላይ ወይ 15ኛ ስፍራ ላይ የሚገኘው አሁን ከግማሽ የውድድር ዘመን በኋላ በኤሪክ ቴንሃግ ወይ በሩበን አሞሪም ጥፋት ብቻም አይደለም። ስለዚህ ምንድን ነው ልዩነቱ የሚለው ለማንሳት ነው የምንሞክረው። ብዙ ለሊቨርፑል ጥንካሬ መነሳት ያለባቸው ነጥቦች አሉ ከአሰልጣኞች ጉብዝናና ድክመት ባሻገር። ማንቸስተር ዩናይትድ ባለፉት 3 ዓመታትም ከ2022 እስካሁን ድረስ ወይ ባለፈው 8 ዓመትም ከ2016 እስከ 2024 እስከ 2025 ድረስ ባለው ጊዜ ከሊቨርፑል በብዙ የበለጠ ገንዘብ ለተጫዋቾች ዝውውር አውጥቷል። በተለይ net spend በሚባለው፣ የተጣራ ወጪ በሚባለው ማንቸስተር ዩናይትድ ሊቨርፑል ቻምፒየንስ ሊግ፣ ፕሪምየር ሊግ፣ ሊግ ካፕ፣ ኤፍኤ ካፕ፣ የዓለም የክለቦች ዋንጫ፣ የአውሮፓ ሱፐር ካፕ፣ ሌሎችንም ክብሮች ሲያሸንፍ ካወጣው ገንዘብ ከእጥፍ የበለጠ ገንዘብ አውጥቷል። ለተደጋጋሚ የውድድር ዘመናት ምርጥ ቡድን፣ ይህንን በፕሪምየር ሊግ ታሪክ አንዳንዶች የምንጊዜም ታላቁ የሚሉትን ማንቸስተር ሲቲን እስከ መጨረሻው ዕለት ድረስ የተናነቀባቸው ሌሎች ሁለት አስደናቂ season ኦች ነበሩት፣ 2019 እና 2022። ቻምፒየንስ ሊግ ከማሸነፉ ባሻገር ሌሎች ሁለት የቻምፒየንስ ሊግ ፍጻሜዎችም ላይ ተጫውቷል። ያለፈውን 8 ዓመት እንኳ ብንወስድ የማንቸስተር ዩናይትድ ጉዞ የምናውቀው ነው። በውጤት በኩል የነበረው ጉዞ ከዚህ በቅርብ ጊዜ ሊቨርፑል ካስመዘገባቸው ውጤቶች ጋር የሚነጻጸር አይደለም። ይሄ እንደው በውጤት ብቻ ይለካል እንጂ ደግሞ ቢያሸንፍም ባያሸንፍም የቡድኖቹን ያለፉትን 7-8 ዓመታት ጥንካሬ ደግሞ ማስተዋል ይቻላል። ብዙ መለኪያዎች አሉ። ሊቨርፑል ከማንቸስተር ዩናይትድ እጅግ የተሻለ ሆኖ ያለፈውን 10 ዓመት በግርድፍ ለማሳለፉ ጥሩ ማስረጃ ሆነው የሚቀርቡ፣ ግን ከግማሽ ባነሰ ወጪ ነው ይሄንን ያደረገው። እንዴት የሚለውን መጠየቅ አስፈላጊ ነው። ምናልባት የሊቨርፑል ሰዎች የኮምፒውተር አብዮትን ወይም የ data analysis አብዮትን ከማንቸስተር ዩናይትድ ሰዎች ለንጽጽር በማይቀርብ መንገድ በተሻለ ሁኔታ ስለተጠቀሙበት ቢሆንስ ብሎ መጠየቅ ያስፈልጋል። አሁን ልዩነቱ የሊቨርፑል analytics እና የማንቸስተር ዩናይትድ analytics አይደለም። ለምን በቅርብ ጊዜ አንድ ቃለ ምልልስ ሰጥተው ነበር ሰር ጂም ራትክሊፍ፣ ማንቸስተር ዩናይትድ ውስጥ data የሚባል ነገር የለም፣ እንዲህ ነው ያሉት። የተደራጀ አይደለም። እዚህ ላይ የበለጠ መስራት አለብን ወይ የ data ሌሎች outsource ኩባንያዎችን ማምጣት አለብን ሚል አይደለም። የለም data ነው ያሉት። እና ያለነው ከሚሊኒየሙ በፊት በነበረው የእግር ኳስ የ data አደረጃጀት ነው የሚል አስተያየት ሰጡ። ለንጽጽር የሚቀርብ አይደለም፣ ከሌሎች ዘመናዊ የ data አጠቃቀም ካላቸው ክለቦች ጋር ለንጽጽር የሚቀርብ አይደለም አሉ። እና ጉዳዩ የገንዘብ እንዳልሆነ እናውቅ ነበር የማንቸስተር ዩናይትድን ጉዳይ፣ ግን እሳቸው "It doesn't exist" የሚል ቃል የተናገሩት። ይህንን ወሳኝ የሆነውን ክለቦችን ለድል የሚያበቃውን ዋና መሳሪያ ሳይጠቀሙበት ነው የቆዩት ማለት ነው። በትክክል አለመጠቀም ሳይሆን ጭራሽ አለመጠቀም ማለት ነው። የኮምፒውተር አብዮትን መዝለል ማለት ነው። ላለፉት 15 ዓመታት አሁን እግር ኳስ እጅግ በከፍተኛ ፍጥነት እየተለወጠ ለመምጣቱ ከዋና ዋና ምክንያቶች መካከል አንደኛው የ data ጉዳይ ነው። የሊቨርፑል ሰዎች ትልልቅ ባለሙያዎች አሏቸው። በዚህ ጉዳይ ላይ ከተለያየ ዘርፍ የመጡ ባለሙያዎች አሏቸው። ማንቸስተር ዩናይትድ ግን እስከ 2021 ድረስ የ data head እንኳን አልነበረው። እስከ ዛሬ 3 ዓመት ድረስ አልነበረው። እነዚህ የሊቨርፑል ሁለቱም ደግሞ በአጋጣሚ የአሜሪካ ዜጎች ናቸው። የማንቸስተር ዩናይትድ ባለቤቶችም የሊቨርፑል ባለቤቶችም። ጆን ደብሊው ሄንሪም ከአሜሪካ ነው የመጡት። በሌሎች የአሜሪካ ስፖርቶች ላይ ያለ የ data አጠቃቀምን ያውቃሉ። እዛው በሌሎች ስፖርቶች ላይ ክለቦች አሏቸው። ለስፖርት እንግዳ አይደሉም። ግን የግሌዘር ቤተሰቦችም እነ ታምፓ ቤይ አይነት ሌሎች የቤዝቦል ክለቦች አሏቸው። ሁለቱም ከአንድ ሀገር የመጡ ናቸው። ሁለቱም እግር ኳስ እንደው በንጽጽር ለ data እንግዳ ነው ይባል እንጂ በአሜሪካ ስፖርት ውስጥ የ data አጠቃቀም ረጅም ጊዜ ትርጉም ያለው ጥቅም ይሰጥ የነበረበት ስፖርት ነው። ስለዚህ ለሁለቱም ሰዎች እንግዳ አይደለም data። ግን ወደ እግር ኳስ ያሸጋገሩበት መንገድ ግን ድራማዊ ልዩነት አለው። አሁን አንድን ተጫዋች በተመለከተ ሊቨርፑል የተደራጀ፣ ስለ እያንዳንዱ ተጫዋች የተደራጀ data አለው። ሊያስፈርም ስለፈለገው ከሁሉም የዓለም ሊጎች ወይም ከአብዛኞቹ የዓለም ሊጎች talent scout ሲያደርጉ የተደራጀ። ግን ሊቨርፑል ያለው database ብቻ ሳይሆን ለ external consultant ስለሚሏቸው ከውጪ ሆነው የ data ግብአት ለሚያቀርቡ ሰዎችም በሩን ክፍት አድርጎ ለአመታት ሲሰራ ቆይቷል። አሁን በእንግሊዝ ከገንዘብ አቅማቸው በላይ ስኬታማ የሆኑ ክለቦች እናያለን አይደለም? በቅርብ ዓመታት ለምሳሌ ብራይተን ለአመታት በዚህ ሲደነቅ ቆይቷል። ብሬንትፎርድ ለአመታት በዚህ ሲደነቅ ቆይቷል። እነዚህ ሰዎች data ን፣ statistics ን፣ analytics ን በሚገባ በተረዱ ሰዎች የሆነ ነው። ለምሳሌ የብራይተንና የብሬንፎርድ ሰዎች ከሶስተኛ ዲቪዚዮን ወደ ፕሪምየር ሊግ ያመጧቸው ባለቤቶቻቸው እነ ብሉም። እና በሚያስገርም ሁኔታ ሁለቱም ሰዎች፣ በተለይ ቶኒ ብሉም ደግሞ የታወቁ professional ቁማርተኛ ናቸው። ቃሉ ያው ተወራራጅ ልበላቸው መሰለኝ፣ ቁማርተኛ አሉታዊ ነው መሰለኝ። Professional ተወራራጅ ናቸው። በ poker ሚሊዮነር የሆኑ ማለት ነው። ግን በ intuition ሳይሆን ዛሬ አርብ ነው፣ አርብ ለእኔ የሚሆነኝ ቀን ነው ምናምን በሚል ሳይሆን data ን መሰረት ያደረገ ውርርድ ነው ያደርጉ የነበሩት። ስታር ሊዛርድ የሚባል የታወቀ የ data ኩባንያ አላቸው እና analytical ነው እያንዳንዱ ነገር፣ በስሜት በእድል በምናምን አልነበረም ሀብታም የሆኑት ሰውየው። አሁን ብራይተን እነዚህን ሁሉ ተጫዋቾች ከኤኳዶር፣ ከጃፓን፣ ከምን የሚያመጣው ስታር ሊዛርድን እየተጠቀመ ነው። ያንን ሰውየውን ባለጠጋ ያደረጋቸውን ሞዴል ለእግር ኳስ አዋሉትና ስኬታማ ሆኑ ሰውየው። በሊቨርፑል ቤት ሊቨርፑል ቻምፒየንስ ሊግ ሲያሳካ፣ ፕሪምየር ሊግ ከ30 ዓመት በኋላ ድል ሲያደርግ ጆን ደብሊው ሄንሪ የሚባሉት ሰው በዎል ስትሪት ባለጠጋ የሆኑበትን ፎርሙላ ነው የተጠቀሙት። Statistical formula እየተጠቀሙ ነው ሰውየው በቢዝነስ ስኬታማ የሆኑት። ማንቸስተር ዩናይትድ የመጀመሪያውን የ data analytics ዳይሬክተር ዶሚኒክ ጆርዳን የሚባልን ባለሙያ የቀጠረው ቅድም እንዳነሳሁት October 2021 ላይ ከ3 ዓመት በፊት ብቻ ነበር። ሊቨርፑል 2010 ሄንሪ ሲመጡ ዳሚየን ኮሞሊን እና ሌሎችም ትልልቅ ባለሙያዎችን ይዘው ነው የመጡት፣ የ data ሰዎችን ማለት ነው። በ11 ዓመት ይቀድማል ሊቨርፑል extensive የሆነ የ data አጠቃቀምን በመተግበር። እና 2021 ላይ ዶሚኒክ ጆርዳን የሚባለው ባለሙያ ከመጣ በኋላ ማንቸስተር ዩናይትድ ከዚህ በኋላ ተጫዋቾችን ስናስፈርም እና ስንመለምል ስታቲስቲክስ እየተጠቀምን ነው እያስፈረምን ያለ ነው የሚል አስተያየት ተሰጥቶ ነበር በዩናይትድ በኩል። ከዛ በኋላ የተደረጉትን ዝውውሮችን የዝውውሮችን ባህሪ እናነሳለን። እውነት እንዳልሆነ ይሄ የማንቸስተር ዩናይትድ መግለጫ የሚያሳይ ነጥብ እናነሳለን። አሁን ይሄ ሰው፣ ይሄ ዶሚኒክ ጆርዳን የሚባለው ሰው የለም በማንቸስተር ዩናይትድ። የዛሬ 3 ዓመት የተቀጠረው፣ አሁን ክለብ ውስጥ የለም ለምሳሌ። እና በቅርብ ጊዜ ነው እንግዲህ የማንቸስተር ዩናይትድ ጣምራ ባለቤት ሆነው ወደ 30% የሚጠጋ ሆኗል መሰለኝ ድርሻቸው አሁን። ሰር ጂም ራትክሊፍ በቅርብ ጊዜ ከአንድ website ጋር ባደረጉት ቃለ ምልልስ ምልመላና የ data analytics ጎን ለጎን አብሮ መሄድ ያለበት ነው፣ በስፖርት፣ በሁሉም ስፖርቶች፣ በእግር ኳስም ልክ እንደዚያው ነው። እዚህ ግን የለም፣ እኛ ያለነው በቀደመው ክፍለ ዘመን ላይ ነው የሚል አስተያየት ሰጡ። ስለ ማንቸስተር ዩናይትድ ገብተው አዩት። አሁን አንድ አመት ገደማ ሆኗቸዋል። ስለ ማንቸስተር ዩናይትድ የቀደመ ያለፈው 10 አመት አሰራር በሚገባ ያውቃሉ። በዚህ 10 አመት ውስጥ ዩናይትድ በዩሮ 1.3 ቢሊዮን ዩሮ net የተጣራ ወጪ አውጥቷል ይላል Transfermarkt የሚባለው የጀርመን ድረገጽ ነው። የዝውውር ጉዳዮች ላይ specialize አድርጓል በሚል ብዙ ጊዜ የሚጠቀስ። በዚህ ተመሳሳይ ወቅት ደግሞ ሊቨርፑል 470 ሚሊዮን ዩሮ net ብቻ ነው ያወጣው። ወደ 3 እጥፍ ሊጠጋ ምንም አልቀረው ማንቸስተር ዩናይትድ እና ሊቨርፑል ያወጡት የተጣራ የዝውውር ገንዘብ ልዩነት። ብዙ ጊዜ ምን እንላለን? በተለይ እኔ ሳይመን ኩፐርን መጽሐፍ ጠቅሳለሁ። በክለቦች የኢንቨስትመንት መጠንና በውጤት መካከል ያለው ግንኙነት ቀጥተኛ ነው እላለሁ። ግን አንዳንድ ጊዜ በአንዳንድ ክለቦች እንዲህ ያለ አካሄድ ነገሩ ሊዛባ ይችላል። ማንቸስተር ዩናይትድ ባወጣው ገንዘብ ቢሆን ስኬታማ መሆን ነበረበት። ነገሩ የገንዘብ ጉዳይ ብቻ እንዳልሆነ ሌሎች ውስብስብ ነገሮችም እንዳሉት ማየት ይቻላል። ገንዘብ ወሳኝ ነገር ነው። ነገር ግን ገንዘብ invest የሚደረግበት አመክንዮ ግን አስፈላጊ ነው እና ይህንን ማንቸስተር ዩናይትድ እንዴት እንደተወ ማየት ይቻላል። አንድ በቅርብ ጊዜ የወጣ የሚገርም መጽሐፍ አለ። ኢያን ግርሃም የሚባሉ ሰው የጻፉት መጽሐፍ ነው። ኢያን ግርሃም How to Win the Premier League የሚል መጽሐፍ ጽፈዋል። የሊቨርፑል ባለሙያ የነበሩ ሰው ናቸው። 2012 ላይ ነው ሊቨርፑልን የተቀላቀሉት። አሁን ብዙ review ሲሰራበት ያለው በእንግሊዝ ጋዜጦች እና የእሳቸው ዋና ተልእኮ ወደ ሊቨርፑል በመጡበት ጊዜ 2012 ላይ ሊቨርፑል ስምንተኛ ሆኖ ነበር የጨረሰው እና የተሰጣቸው ተልእኮ የ data analytics department የማቋቋም ኃላፊነት ነበር የነበራቸው እና ክለቦች እንዴት data ን እንደሚጠቀሙ ከዚህ በፊት ታይቶ በማይታወቅ ዝርዝር ጽፈዋል በሚል ነው እኚህ ባለሙያ የተደነቁት። ከዚህ በፊት ሮሪ ስሚዝም Expected Goals የሚል መጽሐፍ ጽፏል። በጣም የታወቀ የኒውዮርክ ታይምስ ጸሐፊ ነበር። አሁን ኒውዮርክ ታይምስ The Athletic ን ከገዛ በኋላ ወደዛ ሄዷል። ኒውዮርክ ታይምስ የዚ አትሌቲክ ባለቤት ነው አሁን። እሱም ሌላ መጽሐፍ ጽፏል። ግን ሊቨርፑል የነበረው አንደኛው ጥቅም data ብቻ ሳይሆን የ data ን ጥቅም የሚረዳ ባለቤት የነበረው ሄንሪ እንደዛ ናቸው። ጆን ደብሊው ሄንሪ የሚባሉት ሰው። ምክንያቱም አሜሪካ ውስጥ ቦስተን ሬድ ሶክስ የሚባል የቤዝቦል ቡድን አላቸው እና 2002 ላይ የ championship ኡ አሸናፊ ሲሆኑ ከ86 ዓመት በኋላ ለመጀመሪያ ጊዜ ነበር። እሳቸው የገዙት ቦስተን ሬድ ሶክስ የሚባለው የቤዝቦል ቡድን ለ86 ዓመት የቤዝቦል ሻምፒዮን ሆኖ አያውቅም። እና ከ Moneyball በተወሰደ፣ Moneyball የሚባል ዝነኛ ፊልም አለ። ከ Moneyball በተወሰዱ ጽንሰ ሀሳቦች ከሌሎች ከእሳቸው የቤዝቦል ቡድን የበለጠ ወጪ ካወጡ ክለቦች በጣም ባነሰ ወጪ ስኬታማ ሆኑና ከ86 ዓመት በኋላ ሻምፒዮን አደረጉት። ሊቨርፑልን ከ30 ዓመት በኋላ የፕሪምየር ሊግ ሻምፒዮን ያደረጉበት ፎርሙላ ይኸው ነው። ቻምፒየንስ ሊግም ሲያሸንፉ ከ14 ዓመት ጥበቃ በኋላ ነው ቻምፒየንስ ሊግ ሊቨርፑል የቀናው 2009 ላይ ሲያሸንፍ። እና ግን አንድ inspired የሆኑበት ኦክላንድ ኤ የሚባል ሌላ ልክ እንደ ነብራይተን፣ በእግር ኳስ ልክ እንደ ነብራይተን አይነት ከሌሎች ክለቦች ጋር ሲነጻጸር በጣም አነስተኛ በሆነ ወጪ ግን ብዙ analytics ን በመጠቀም ስኬታማ የሆነ ቡድን አይተው ስለነበር ወይ ክለብ አይተው ስለነበር ያንን ነው በአብዛኛው ደግሞ የኮረጁት። እና ኦክላንድ የሚባለው የቤዝቦል ቡድን ተጫዋቾችን በተመለከተ ለምሳሌ አሯሯጡ አያምርም ተብሎ አንድ ተጫዋች ወይ ማንቸስተር ዩናይትድ ኢስኮን ሊያስፈርም ፈልጎ በነበረበት ጊዜ ጭንቅላቱ ከተክለ ሰውነቱ አንጻር ሲታይ ትልቅ ነው ተብሎ እንዲሁ በማየት ብቻ ጀጅ አላደረገም። ለምን? Statistical ሞዴሉ እንዲህ የጭንቅላትን ግዝፈት ወይም የአንድን ተጫዋች የአሯሯጥ እንግድነት አያሳይም። Mathematical ስለሆነ ይሄ eye test ነው። በቃ የአይኔ እንትን ውስጥ አልገባ አላማረኝም ብሎ ተጫዋች አለማስፈረም ማለት ነው። ስለዚህ በተቻለ መጠን በሌሎች መልማዮች፣ በሌሎች ክለቦች አይን ውስጥ ያልገቡ ተጫዋቾችን ኦክላንድ የሚባለው የቤዝቦል ቡድን በበለጠ analytical አይን፣ በትንተና አይን መመልመል ጀመረና ስኬታማ ሆነ። ሌሎቹ የኦክላንድ ተፋላሚ የነበሩት ቡድኖች በእንደዚህ አይነት human intuition ብቻ በማየት፣ ቀልብን በመተማመን፣ በ gut feeling በምናምን ብቻ ተጫዋቾችን ሳያስፈርሙ ይቀሩ ነበር። በኋላ ግን ኦክላንድና ሬድ ሶክስ ቁጥሮችን ማመን ጀመሩ ማለት ነው። እና ይሄ ስኬት በሌላም ስፖርት ውጤታማ አድርጓቸዋል። ከዛ ወደ ሊቨርፑል መጡና 2010 ላይ ሄንሪ ሊቨርፑልን ከገዙ በኋላ ይሄንኑ method፣ በሌላ ስፖርት ውጤታማ ያደረጋቸውን method ተጠቀሙበት። አሁን እግር ኳስ የራሱ ባህሪያት አሉት። ልክ እንደ አንዳንድ የአሜሪካ ስፖርቶች ሁሉንም ነገር የቁጥር ማድረግ ያስቸግራል። ሁሉንም ነገር የቁጥር ማድረግና ያንን ማካሄድ መለጠጥ አንዳንድ ጊዜ የሮቦቶች ጨዋታ ያስመስለዋል እግር ኳስ ጨዋታን። ስለዚህ እሱ በገደብ መሆን እንዳለበት ግልጽ ሆኖ እና አንዳንዶቹን በስታቲስቲክስ ለመለካት የሚያስቸግሩ ባህሪያት፣ የስፖርቱ ባህሪያት እንዳሉ አምነውበት እስከ 2010ም ድረስ በአጠቃላይ የስታቲስቲክስ ጉዳይ አዲስ ነገር ባይሆንም፣ data ን የመጠቀም ጉዳይ አዲስ ነገር ባይሆንም፣ ከ1950ዎቹ ጀምሮ የመጠቀም ልማድ የነበረም ቢሆን፣ ነገር ግን የስታቲስቲክሱ ጥራት እግር ኳስ ውስጥ የነበረው አነስተኛ እንደሆነ አውቀዋል። ስለዚህ ግራም ወደ ሊቨርፑል መጡና አሁን በጣም የሚደነቁት፣ ለሊቨርፑል ስኬት ብዙ ምስጋና የሚወስዱት ማይክል ኤድዋርድስ የሚባሉትን ሰው ከፖርትስመዝ በ video analyst ነት ነው ያመጧቸው። አሁን ወደ CEO ነት ከፍ ሲሉ መጀመሪያ የጀመሩት ግን በ video analyst ነት ነው። ወደ ቴክኒክ ዳይሬክተር፣ ወደ ስፖርት ዳይሬክተር እያደጉ አሁን ወደ ሊቨርፑል ተመልሰው ሲመጡ በ CEO ነት የተመለሱት። ከዛ ይሄ አሁን መጠቀም የጀመሩት የተሻለ የ statistical model የሰጣቸው ጥቅም ጥሩ ተጫዋቾችን በርካሽ ዋጋ ማምጣት የሚል አካሄድ ወይም በአነስተኛ ዋጋ ማምጣት የሚል አካሄድ ነበር። ሊቨርፑል መጀመሪያ አካባቢ አንድ ችግር ገጥሞት ነበር። ያን ጊዜ ግን ወዲያው ስኬታማ አልሆነም። አንደኛው ምክንያት በዚህ አካሄድ የማያምኑ አሰልጣኝ ነበሩት ሊቨርፑል። ብሬንዳን ሮጀርስ ነበሩ የሊቨርፑል አሰልጣኝ የነበሩት። ጥሩ አሰልጣኝ ናቸው። ነገር ግን ይሄ revolutionary ነው በሚባል፣ አብዮታዊ ነው በሚባል የ analytics የምልመላ ሂደት የሚስማሙ አሰልጣኝ አልነበሩም። እንደ ብዙዎቹ በዛ ዘመን እንደነበሩት አሰልጣኞች የ personal intuition የሚባል፣ አይናቸውን ብቻ የሚያምኑ፣ ያየሁትን ማምነው የሚሉ አሰልጣኝ ነበሩ። ግራም ተረድተውታል። ምክንያቱም መጽሐፋቸው ላይ እንደጠቀስኩት ሮጀርስን ተረድቼዋለሁ ያን ጊዜ። ምክንያቱም አሰልጣኞች ሁልጊዜ ጫና ውስጥ ስለሆኑ፣ በተለይ እንደ ሊቨርፑል አይነት ግዙፍ ክለቦችን የሚያሰለጥኑ አሰልጣኞች የማያባራ ጫና ውስጥ በመሆናቸው የተነሳ ለዝውውር የማምነው የማውቀውን ሰው ነው፣ አውቀዋለሁ፣ ከዚህ በፊት ከዛ ሰው ጋር ስኬታማ ነበርኩ፣ ወይም ለሳቸው ቡድን ባይጫወትም ከሳቸው ቡድን ጋር የተጫወተን ሰው፣ በባላጋራነት የሚያውቁትን ሰው ያምኑ ነበር። እና ኢያን ግራም የሚሉት ከኛ ሞዴል በጣም የተለየ ቢሆንም አይኔን ቀልቤን ነው ማምነው የሚለውን አካሄድ ልተቸው አልችልም ይላሉ። ምክንያቱም አሰልጣኞች የማያቋርጥ ጫና ውስጥ ስለሆነ ያሉት ደህንነት የሚሰማቸው በአይኔ አይቸው መልምየዋለሁ፣ ጥሩ ተጫዋች እንደሆነ እርግጠኛ ነኝ የሚሉትን ሰው ሲያመጡ ነው። ቁጥር የሚናገረው ሌላ ነገር ቢሆንም ብዙ ሊስማሙ አልቻሉም ከነ ግራሃም ጋር። አንድ ትልቅ ችግር የነበረው አንድ ሊቨርፑል ያኔ ከሌሎች ክለቦች የተለየ አካሄድ ነበረው። የ transfer ኮሚቴ የሚባል ነበር። በኮሚቴ ነው ዝውውር ይወሰን የነበረው ያን ጊዜ። አሁንም እንደዛ ነው አካሄዱ ለነገሩ። በወቅቱ ግን ፍጹም እንግዳ ነገር ስለነበር ከሮጀርስ ጋር ያጣላቸው ነበር። እነዚህን ሰዎች ከኮሞሊ ጋር፣ ከኤድዋርድስ ጋር፣ ከግራም ጋር፣ ከሌሎችም ሰዎች ጋር ይጋጩ ነበር። ከ data ሰዎች ጋር ይጋጩ ነበር። ለምሳሌ አንድ ዝውውር ልጥቀስ። ጆ አለን የሚባል ተጫዋች አመጡ። ጆ አለንን እሳቸው የስዋንሲ አሰልጣኝ በነበሩበት ጊዜ፣ ከስዋንሲ ነው ወደ ሊቨርፑል የመጡት ብሬንደን ሮጀርስ። የስዋንሲው ቻቪ እየተባለ ይደነቅ ነበር። ይሄ ልጅ የዌልስ ብሔራዊ ቡድን ተጫዋች ሆኖ እናውቀዋለን። ከሊቨርፑል ከወጣ በኋላ ወደ ስቶክ ሲቲ ነው የሄደው። መጥፎ ተጫዋች አይደለም። ሮጀርስ ካስፈረሙት በኋላ አንድ ቪዲዮ አለ ለሊቨርፑል ተጫዋች ሆኖ ሲተዋወቅ አንድ pass አያበላሽም ብለው ነው የተናገሩት እና እውነት ነው፣ አንድም pass አያበላሽም። የግራም statistical model ግን ያሳየው ነገር ልክ ነው። Pass አይበላሽበትም፣ ነገር ግን ወደ ተጋጣሚ ቡድን የሜዳ አጋማሽ አይሄድም ኳሱ፣ ወደ ግብ ጠባቂው ወደ ተከላካዩ ነው የሚያቀብለው። ስለዚህ pass የማይበላሽበት safe pass ነው የሚያቀብለው።
Risk አይወስድም ጭራሽ፣ progress አያደርግም pass ኡ። ስለዚህ የ sideway pass ነው የሚያበዛው፣ የጎንዮሽ እና የኋልዮሽ pass ነው የሚያበዛው። ሮጀርስ በአንድ በኩል ትክክል ናቸው፣ pass አይበላሽበትም። ነገር ግን ማጥቃት ለሚፈልግ ቡድን ግን የሚሆን አልነበርም። ሁሌ ወደ ኋላ ነበር የጆ አለን pass የነበረው። ይህን ተጫዋች አመጡትና ያን ያህል ጥቅም አልሰጣቸው ሜዳ ውስጥ። ሌላ ሊያመጡት ፈልገው ያልተሳካላቸው ግን ጊልፊ ሲጉርድሰን የሚባል በስዋንሲ ሌላ ያሰለጠኑት አውቀዋለሁ የሚሉትን ተጫዋች ነው። ጊልፊ ሲጉርድሰን በጣም የተዋጣለት playmaker ነው ተብሎ ይታሰብ ነበር። ግን ብሬንዳን ሮጀርስ የነበራቸው ፍላጎት ይህን ተጫዋች ለማምጣት የ assist ቁጥሩ አስደናቂ ነው፣ ብዙ assist ያደርጋል፣ የጎል እድሎች ይፈጥርልናል፣ አጥቂዎቻችን የመጨረሻ ኳሶች ያቀብላል የሚል አስተያየት ነው የነበራቸው። ግን የግርሃምና የእሳቸው statistical model ያሳየው አንድ ነገር ይሄ ተጫዋች ልክ ነው፣ ብዙ assist ያደርጋል፣ ግን የ assist ኦቹን አይነት ደግሞ ማየት ያስፈልጋል። ግርድፍ ቁጥሩን ሳይሆን ስንት assist አደረገ 10፣ 12፣ 14 የሚለው ሳይሆን ምን አይነት assist ኦች ናቸው የሚለውን ማየት ያስፈልጋል። ብዙዎቹ ከቆሙ ኳሶች፣ ከማዕዘን ምትና ከቅጣት ምት ለቡድን ጓደኞቹ የሰጣቸው ተሻጋሪ ኳሶች ናቸው። ይሄ ደግሞ ራሱን የቻለ ችሎታ የሚጠይቅም ቢሆን የላቀ ፈጣሪ ተጫዋች መሆንን የሚያሳይ አይደለም። የቆመ ኳስ በማሻገር ደግሞ ስቲቨን ጄራርድ እኛ ጋር አለ። ስለዚህ የዛ ተጫዋች የስታቲስቲክስ ቁጥር ከፍ ማለት የመጣው ብዙ cross ኦች ማን ነው ከማዕዘን ምቶችና ከቅጣት ምቶች በሚሻገሩ ኳሶች ከሆነ አለ እኮ ስቲቪ ጂ። ስለዚህ ለምን 30 40 ሚሊዮን ፓውንድ የተለየ በክፍት ጨዋታ ተጨማሪ የጎል እድል ፈጠራ ጥራት ለማይጨምር ተጫዋች እንከፍላለን በሚል ኢያን ግራም ተቃወሙ። የሊቨርፑል የ data ሰዎች ተቃወሙና የዚህ ዝውውር ግን አልተሳካም። የጆ አለን ዝውውር ነው የተሳካው። ሌላ አንድ ተጫዋችም ግን ፈልገው ነበር ብሬንዳን ሮጀርስ እና ያመጡት መጨረሻ ላይ ክርስቲያን ቤንቴኬን ነበር ያመጡት። ክርስቲያን ቤንቴኬን አሰልጥነውት አያውቁም እንደ ጊልፊ ሲጉርድሰን እና እንደ ጆ አለን። ግን አንድ ነገር ያውቃሉ። ለአስቶን ቪላ ነበር ይጫወት የነበረው ያን ጊዜ። ከሊቨርፑል ጋር በተጫወተ ቁጥር ጎል ያስቆጥራል ልጁ እና ይሄ አደገኛ ተጫዋች ነው፣ ባላሰለጥነውም ግን የኔ ቡድን ላይ ሁሌ ጎል ያስቆጥራል። ምርጥ ተጫዋች ነው። መጥፎ ተጫዋች አልነበረም። በእርግጥ ለሊቨርፑል የሚሆን ጥሩ ተጫዋች ነው ወይ የሚለው ካልሆነ በስተቀር መጥፎ ተጫዋች አልነበረም ለነ አስቶን ቪላ ደረጃ አይነት ቡድኖች በወቅቱ ለነበረበት የአስቶን ቪላ መጠን። ከዛ ግራም አዩ እንደገና በ analytical አይን። ልክ ነው፣ ሊቨርፑል ላይ ሪከርዱ በጣም ጥሩ ነው በአንዳች ምክንያት። ነገር ግን ከሌሎቹ ቡድኖች ጋር ያለው record ያን ያህል የሚያመረቃ አይደለም። ከሌሎቹ ትልልቅ ቡድኖች ጋር በተለይ ያለው record ያን ያህል አስደናቂ አይደለም። ወይ የሊቨርፑል ችግር ነው ብዙ ተጫዋቹ ጎል የሚያስቆጥርበት ምክንያት ስምንተኛ ምናምን የሆነ የጨረሰ የነበረ ቡድን ስለነበር ሊቨርፑል ያን ያህል ጠንካራ ቡድን አልነበረም። ስለዚህ የእኔ ቡድን ላይ ብዙ ጎል ያስቆጥራል ብሎ አንድን ተጫዋች ማስፈረም የመጨረሻው የብልህ ውሳኔ አይደለም ብለው ተሟግተዋቸው ነበር። ነገር ግን የዚህ ተጫዋች ዝውውር የግድ መፈጸም ያለበት ነው የሚል ጫና ፈጥረው ስለነበር ይሄ ተጫዋች ወደ ሊቨርፑል መጥቶ ብዙ ሳይሳካለት ነው መጨረሻ ላይ ክሎፕ ሸጠውት ወደ ክሪስታል ፓላስ የተዘዋወረው። ከዛ 3 ዓመት ቆዩ። አንድ የውድድር ዘመን ላይ ጥሩ ቡድን ገነቡ። 2013 14 የውድድር ዘመን ላይ የዛ ቡድን ወሳኝ ተጫዋቾች የነበሩትም በሮጀርስ የፈረሙ ተጫዋቾች አልነበሩ። ሱዋሬስ ከሳቸው በፊት አስቀድሞ ኬኒ ዳልግሊሽ አሰልጣኝ በነበረበት ጊዜ የመጣ ነው። ራሂም ስተርሊንግ ከሳቸው በፊት የመጣ ነው። ዳንኤል ስተሪጅ ከሳቸው በፊት የመጣ ነው። ስቲቨን ጀራርድ ቡድን ውስጥ የቆየ ተጫዋች፣ አብዛኞቹ የዛ ቡድን ቁልፍ ተጫዋቾች በብሬንዳን ሮጀርስ የፈረሙ ተጫዋቾች አልነበሩ። አስቀድመው የመጡ ተጫዋቾች ናቸው። አሁን የሊቨርፑል ሰዎች ከሮጀርስ 3 ዓመት ቆይታ በኋላ ተለያዩ። አንድ ጥሩ season አሳለፉ፣ ለዋንጫ ተቃርበው ነበር። ክሎፕን ሲያመጧቸው ግን ክሎፕ በ data የሚያምኑ አሰልጣኝ ናቸው። ዶርትሙንድ ይሄንን በሚገባ ይሰራበት ስለነበር እና የሊቨርፑሉ አዲሱ አሰልጣኝ የርገን ክሎፕ መልማዮቹና analyst ኦቹ የተስማሙባቸው ተጫዋቾችን ማምጣት ጀመሩ። አሊሰን ከሮማ መጣ። አንዲ ሮበርትሰን ከወረደው ሃል ሲቲ ፈረመ። ቨርጅል ቫንዳይክ ከሳውዝሃምፕተን ተገዛ። ግን ጥሩ ምሳሌ አሊሰን እና ቨርጅል ቫንዳይክ ብዙ ገንዘብ የወጣባቸው ተጫዋቾች ስለሆኑ የግድ analytics ላያስፈልግሽ ይችላል። ግን ሌላ አንድ ጥሩ ምሳሌ ላንሳ። ጆኤል ማቲፕ። ጆኤል ማቲፕ ለሊቨርፑል ፈረመ ሲባል አሰልጣኝ የርገን ክሎፕ እዛው የዶርትሙንድ አሰልጣኝ ስለነበሩ የዶርትሙንድ ባላጋራ በሆነ ሼልካ ውስጥ ይጫወት ነበር። ይሄ ልጅ ያውቁታል።
የቡንደስሊጋ ተጫዋች ነው። ስህተቶች በመስራት የሚታወስ ነበር። የሻልከ ተጫዋች በነበረበት ጊዜ አሯሯጡ እንግዳ ነው። አይን ውስጥ የሚገባ ተጫዋች አልነበረም። በዛ ጊዜ ሊቨርፑል ካልሆነ በስተቀር ሌላ ግዙፍ የአውሮፓ ክለብ የሚያስፈርመው አይነት ተጫዋች አልነበረም። ክሎፕ ማቀው ተጫዋች ነው። ይህን ተጫዋች ብናየው፣ በሌሎች በሊቨርፑል statistical model ም ብናጠነው፣ እኔ አይኔን አምኜዋለሁ፣ ግን ሌላ ማረጋገጫ እፈልጋለሁ ደግሞ በእናንተ አይን። ኤድዋርድስ የተጫዋቹን ቁጥሮች አጠኑ። ተጫዋቹን ማየት አይጠበቅባቸው። ለምሳሌ ኤድዋርድስ እግር ኳስ ጨዋታ ማየት አይወዱም ነው የሚባለው። በፊት በተለይ ይባል ነበር እንደዛ። ግን objective የሆነ አይን እንዳያሳስት የተጫዋቹን አሯሯጥ፣ ተክለ ቁመና አይቶ በ statistical model ውስጥ የማይታዩ ነገሮች bias እንዳያደርጓቸው፣ የበለጠ analytical እንዳይሆኑ ምክንያት የሚሆን ከሆነ በሚል ያን ያህል በ eye test ላይ የተመሰረተ ትንተና ላይ አይደርሱም። ቁጥሮች የበለጠ ያጠናሉ። ቁጥሮች ስንል ድሮ ስንት ኪሎ ሜትር ሮጠ፣ ስንት pass አደረገ ምናምን የሚሉ ግርድፍ ቁጥሮች ድሮም ነበሩ። እነሱን በበለጠ ሳይንሳዊ model dissect ማድረግ ማለት ነው። ለምሳሌ ሮበርትሰንን ሲያመጡት የሃል ሲቲ የ passing ቁጥሩ መጥፎ ነበር። ከዛ ምንድን ነው የተረዱት ግን? Pass ኦቹ የተበላሹት high risk high reward pass ኦች ስለሚሞክር፣ ደፋር ነው በጣም፣ ወደፊት የሚሄዱ pass ኦች ለማድረግ ስለሚሞክር ነው ኳሶቹ የሚበላሹበት። ያንኑ ጥንካሬውን ይዘን የበለጠ የተዋሃደ በጥሩ ተጫዋቾች የተገነባ ቡድን ውስጥ የሚመጣ ከሆነ ይሳካለታል አሉ እንጂ ዝም ብሎ የ pass ቅብብሉን ስኬት ብቻ በግርድፍ ቢወስዱት ኖሮ አይመለምሉትም ነበር፣ አይመጣም ነበር ወደ ሊቨርፑል። ስለዚህ ለዛ ለተገኘው data ትርጉም መስጠት ያስፈልጋል። የ pass ኦቹ አይነት ምን አይነት ናቸው የሚለውን ደግሞ ማየት ያስፈልጋል ማለት ነው። ኤድዋርድስ ይህንን ያደረጉት በጆኤል ማቲፕም ጉዳይ ላይ። ስለዚህ ክሎፕ ትክክል ናቸው አሉና ማቲፕን አመጡት እና ማቲፕ ከክሎፕ ምርጥ ፈራሚዎች መካከል አንደኛው ነበር። ለ7 ዓመታት አንድ penny ሳያወጡ ለዚህ ተጫዋች ሊቨርፑል ለነበሩት ስኬቶች ሁሉ ቀላል የማይባል ጥቅም ይሰጥ ነበር። ቨርጅል ቫንዳይክም በተጫዋችነት ሕይወቴ ከኔ ጋር ተጣምረው ከተጫወቱ ተጫዋቾች መካከል ምርጡ ነው አለ። ከአለን ሃንሰን ጋር የሚነጻጸር፣ ከቀድሞ የሊቨርፑል legend ጋር የሚነጻጸር ተከላካይ ሆኖ ነው መጨረሻ ላይ የለቀቀው። ምናልባት እንደ ሳላ፣ እንደ ቨርጅል ቫንዳይክ፣ እንደ አሊሰን ምናምን ለሊቨርፑል ክብሮች የመጀመሪያው ስም ተጠቃሽ ስም ላይሆን ይችላል። ከጉዳት ነጻ ከሆነ ግን ሁልጊዜ ክሎፕ ሊያሰልፉት የሚፈልጉት አይነት ተጫዋች ነበር። ሌላ data ን የተጠቀሙበትን አንድ ነጥብ ላንሳና ማንቸስተር ዩናይትድን ለማነጻጸር ጥቂት እናነሳለን። 2017 ላይ አሰልጣኝ የርገን ክሎፕ ብዙ ጊዜ የሚጠቀስ የዝውውር ፍላጎት ነበራቸው። ዩሊያን ብራንትን ከባየር ሌቨርኩዘን የማምጣት ፍላጎት ነበራቸው። ነገር ግን የሊቨርፑል analyst ኦች የሮማው የክንፍ ተጫዋች ሙሐመድ ሳላ ከዩሊያን ብራንት በጣም የተሻለ ተጫዋች ነው የሚል ሀሳብ አቀረቡ። ክሎፕ የፈለጉት ዩሊያን ብራንትን ነው፣ ልክ ማቲፕን እንደፈለጉት። በማቲፕ ጉዳይ ላይ ተስማምተዋል። በብራንት ጉዳይ ላይ ግን ሳላ ይሻለናል፣ ሳላ የተሻለ ተጫዋች ነው አሉና ሳላህን አመጡት። ሳላ ሲፈርም አንድ ጀምስ ዮርክ የሚባል StatsBomb የሚባል አንድ፣ አሁን እንኳን እንደ ድሮ ነጻ article ኦች አይሰጡም። ድሮ ነጻ article ኦች በሚሰጡበት ጊዜ ተከታትዬ አነብ ነበር። StatsBomb የሚገርም analytical breakdown ይሰጥ የነበረ ነው። እና ምን ይላል ዮርክ ያኔ እንደፈረመ ማለት ነው፣ ለዛ ለ StatsBomb የጻፈው አንድ article ላይ ምን አለ? ለብዙ ክለቦች ይሰራል። አሁን StatsBomb እንደ outsource consultant ሆኖ ይሰራል። ያልተጠበቀ ነው። ብዙ ዝውውሮች ተፈጽመዋል። እምባፔና ኔይማር ሳይቀር ወደ ፔዤ የተጓዙበት ክረምት ነው ያ ክረምት። ሌሎችም ብዙ ዝውውሮች ተፈጽመዋል። የክረምቱ ምርጡ ፈራሚ ሳላ ነው አለ። የሳላ profile ለሊቨርፑል ብቻ ሳይሆን የትኛውንም የአውሮፓ ክለብ ለማጠናከር የሚሆን ነው፣ ለማጠናከር የሚሆን profile ያለው ተጫዋች ነው ብሎ ጻፈ። ያኔ StatsBomb የታወቀ statistical model የሚጠቀም፣ ለብዙ ክለቦች እንዳልኩት የሚያማክር ነው። በተለይ ከ40 ሚሊዮን ዩሮ በታች የወጣበት ተጫዋች፣ ያኔ ኔይማር 222 ሚሊዮን ዩሮ ነው የተዘዋወረው። ኔይማር እንደ ተጫዋች ማሳነሲያ አይደለም፣ ግን በ data አይን ነው ነገሩን ያየው። ብዙ ዝርዝር ቁጥሮች ተጠቅሟል። ያኔ ለምን ሳላህን smart signing ነው ብሎ እንደ ጻፈ ነጥቦች አስቀምጦ ነበር። Data analysis ኡ ለተጫዋቾች የሆነ ልክ እንደ ከ1 እስከ 5 ይሰጥ ነበር። 5 ነው የሰጠው ለሱ ዝውውር፣ ይሳካለታል በሚል። Grade ታደርጊያለሽ አይደለም፣ አንድ፣ ሁለት፣ ሶስት እያለሽ 5 ነው የሰጠው። የ star quality ፈራሚ ነው ያለው። ማንም ሰው ይህንን ማየት አልቻለም። ጥሩ ተጫዋች እንደነበር እናውቅ ነበር።
ግን StatsBomb ገብቶታል፣ ልክ የሊቨርፑል ሰዎች እንደገባቸው ማለት ነው። አሁን ለንጽጽር ማንቸስተር ዩናይትድን እናሳይ፣ እንዴት ባለፉት ዓመታት ዝውውሮችን ያደርግ እንደነበር። ለምሳሌ ቴንሃግ የማንቸስተር ዩናይትድ አሰልጣኝ በነበሩበት ጊዜ ቅድም እንዳነሳሁት ብሬንዳን ሮጀርስ ያደርጉ የነበሩትን ነገር ነው ያደርጉ የነበሩት። ሮጀርስ ምንድን ነበር ይሉ የነበሩት? የማውቀውን ተጫዋች አምነዋለሁ ነው። በስዋንሲ ያሰለጠኗቸውን ተጫዋቾች ለማምጣት ይሞክሩ ነበር። ቅድም አለን ከስዋንሲ ነው የመጣው፣ ሲጉርድሰንን ከዛ ነበር ለማምጣት የሞከሩት፣ ባይሳካላቸውም። ካልሆነ ደግሞ ባላጋራ ሆነው የሚያውቁትን ተጫዋች ክርስቲያን ኤሪክሰንን እሳቸው ላይ ጎል ስለሚያስቆጥር ተመሳሳይ አካሄድ ነበራቸው። ኤሪክ ቴንሃግ ያለ ጠራ process ተጫዋቾች ይፈርሙ ነበር ያኔ እና ከዚህ በፊት ያሰለጠኗቸውን ተጫዋቾች ማምጣት ጀመሩ። በአያክስ ብቻ ያሰለጠኗቸውን ስድስት ተጫዋቾች አመጡ። ልክ ሮጀርስ ያደረጉት ነው ይሄ። ሮጀርስ ያኔ የሊቨርፑል የ data ዋዜማ ስለነበር ነገሩ ላይ ብዙ እምነት አልነበራቸውም። ስለዚህ በአብዛኛው ተቃራኒ ነበሩ እነዚህ ዝውውሮች እንዳይፈጸሙ። ከአያክስ ካመጧቸው ስድስት ተጫዋቾች መካከል አሁን 2 ዓመት ከተኩል ገደማ ሆነ እሳቸው ለመጀመሪያ ጊዜ ከተቀጠሩ በኋላ ምናልባት ሊሳንድሮ ማርቲኔዝ ነው ስኬታማ ካልን የምንለው። አያክስ ውስጥ ካሰለጠኗቸው፣ በቀጥታ ከአያክስ አመጧቸው ላይሆን ይችላል፣ ግን ከአያክስ ካመጧቸው ሊሳንድሮ ማርቲኔዝም ከመጀመሪያ የውድድር ዘመን በኋላ ባለፈው የውድድር ዘመን በአብዛኛው በጉዳት በዚህ የውድድር ዘመን በብቃት መውረድ የተሟላ ስኬት ነው ለማለት ያስቸግራል። ስኬታማ ነው በተለይ መጀመሪያው season፣ ግን እሱንም ቢሆን ለይቶ ማየት ያስፈልጋል። ከአያክስ ባሻገር ግን ሲገጥመኝ ያውቀዋለሁ ብለው ደግሞ እንደ ማላሲያ አይነት ሌሎች ተጫዋቾችን አምጥተዋል። የፋይኖርድ ተጫዋች ነው የነበረው። ይሄም ከሮጀርስ ጋር ይመሳሰላል። ምክንያቱም የእሳቸው ቡድን አያክስ ከፋይኖርድ ጋር ሲጫወት በባላጋራነት ስላዩት ማለት ነው። ይሄ ልማድ ግን ነበራቸው በፊት። ለምሳሌ ኡትሬክት የሚባልን ቡድን ያሰለጥኑ ነበር። ከዛ ነው ወደ አያክስ የመጡት። ከኡትሬክት ወደ አያክስ ዛካሪያ ላቢያድ እና ሾን ክላይበር የሚባሉ ልጆችን ወስደው ነበር። እማውቃቸው ናቸው ብለው። Intuition ን ማመን ምለው ይህንን ነው። ከ data ይልቅ intuition ን ወይ አሰልጥኘዋለሁ፣ አውቀዋለሁ፣ ይጠቅመኛል፣ ተማመንበታለሁ ብሎ ተጫዋች ማስፈረም ማለት ነው ይሄ። እና እነዚህ ሁለቱም ልጆች ሳይሳካላቸው ቀረ። አያክስ ውስጥ ወደ ኡትሬክት ነው ተመልሰው የተሸጡት። አሁን በዩናይትድም ይሄንኑ አይነት አካሄድ ነው የተከተሉት። ግን ቴንሃግ ብቻ አይደሉም፣ ሌሎችም የዩናይትድ አሰልጣኞች ተመሳሳይ አካሄድ ነው የሄዱት። ከእነዚህ ውጪ ደግሞ ሌሎች ትልልቅ ክለቦች ውስጥ የነበሩ ተጫዋቾችን፣ አሁን ተጫዋቾቹ ጥሩ ናቸው መጥፎ ናቸው ሳይሆን የዝውውሩን አካሄድ፣ ተጫዋቾቹን ያመጡበትን method ነው ማነሳው። ሌሎች ግዙፍ ክለቦች ውስጥ የነበሩ ተጫዋቾች እዛ ከተሳካለት እዚህ ይሆንለታል በሚል ለምሳሌ ሜሰን ማውንትን ከቼልሲ፣ ካሴሚሮን ከሪያል ማድሪድ፣ ማኑኤል ኡጋርቴን ከፔዤ። እንዳልኩት ስለ ተጫዋቾቹ አይደለም ብየና እየሰጠው ያለሁት፣ ግን የዝውውሩ logic ግን እሱ ነው። እንዲህ አይነት ዝውውሮችንም አደረጉ እና አብዛኞቹ አልተሳካላቸውም፣ ጥያቄ የለውም። አንዳንዶቹ ገና ጊዜ ያላቸው ለማሳየት፣ ለምሳሌ ኡጋርቴን ለመበየን ገና ነው፣ ጥሩ ምልክቶች እያሳየ ነው። ያለፈው ክረምት ፈራሚ ነው። ግን ከሴሪያም አጥቂዎች አመጡ። ራስሙስ ሆይሉንድ እና ጆሹዋ ዚርክዜ መጡ። እነዚህም አንዱ የሀገራቸው ሰው ነው፣ አንደኛው የእሳቸው ወኪል ደንበኛው ነው ኪስ ቮስ። ሁለቱም ተስፋ ያላቸው ተጫዋቾች ሊሆኑ ይችላሉ። ግን አሁን የዩናይትድ ደጋፊዎች አጥቂ ያስፈልገናል ይላሉ። ዮኬሬሽ ቢመጣ ይፈልጋሉ። ምክንያቱም ደስተኞች አይደሉም አሁን ባሏቸው አጥቂዎች። በሁለት ክረምት በጋራ ከ100 ሚሊዮን ዩሮ በላይ ለእነዚህ ተጫዋቾች ገንዘብ ፈሰሰ። እስካሁን ድረስ እነዚህ ተጫዋቾች የማንቸስተር ዩናይትድ ደጋፊዎችን ልብ የሚሞሉ አይደሉም። አንድ በጎ ነገር ግን አለ እዚህ ውስጥ። ይሄ ያለፈው ታሪክ ነው፣ በጥቂት ማሳያዎች ያነሳ ነው። እንዲህ መአት ዝውውሮች ማንሳት ይችላሉ ስለ ማንቸስተር ዩናይትድ ብዙ ዝውውሮች። አንዱ በጎ ነገር የሚመስለኝ ራትክሊፍ ችግሩን አውቀውታል ወይም ችግሩን ማወቃቸውን ተናግረዋል። የለም እኛ ጋር exist አያደርግም ጭራሽ ብለዋል። ስለዚህ አሁን የ data analysis ን ጥቅም የሚያውቅ፣ የእግር ኳስ ጉዳዮችን በተመለከተ በማንቸስተር ዩናይትድ የሚወስን ሰው አለ። ስለዚህ አሁን ቀጥሎ የሚመጣው ዝውውር ላይ እንደ ድሮ ለምሳሌ ሩበን አሞሪም በስፖርቲንግ ሊዝበን የኔ ተጫዋች ነበር በሚል ብዙ ተጫዋች የሚያመጣ ከሆነ አካሄዱ አልተለወጠም ማለት ነው። ስፖርቲንግ ሊዝበን ውስጥ ያለ ተጫዋች በ data model ስኬታማ ሆኖ ቅድም ሊቨርፑል በሄደበት መንገድ ሄዶ የሚመጣ ከሆነ ከስፖርቲንግ ሊዝበን መምጣቱ ብቻውን ችግር አይደለም። ግን intuition ን መሰረት ያደረገ፣ አብሬው ሰርቻለሁ አምነዋለሁ በሚል መንገድ ከሆነ ግን እሱ ነው በሁለቱ ክለቦች መካከል የነበረው። ያኛው ሳይንሳዊ ነው፣ ይሄኛው የበለጠ ደመነፍሳዊ ነው። ልዩነቱ እሱ ነው። ማን ነው የሚወስነው ግን? ማንቸስተር ዩናይትድን በተመለከተ ትንሽ መወዛገብ ያለው ብዙ ሼፎች kitchen ውስጥ አሉ የሚለው ጉዳይ ነው።
ማንም የሚወስነው? ዳን አሽወርዝ ሄደዋል። እሺ፣ ግን እሳቸውም ነበሩ። ጄሰን ዊልኮክስ አሉ፣ technical director። ኦማር ቤራዳ አሉ፣ CEO። ለምሳሌ CEO አሰልጣኝ ለመቅጠር ያን ያህል ርቀት አይሄድም። በሌሎች ክለቦች የስፖርት ዳይሬክተር ስራ ነው፣ የዳን አሽወርዝ ስራ ነው መሆን የነበረበት። በዛ ጉዳይ ላይ መስማማት አልነበራቸውም እንደሰማነው። ራትክሊፍ ራሳቸው ናቸው። የእሳቸው አማካዮች ጆን ክሎድ ብሎንግ ወይም ዴቭ ብሬልስፎርድ ናቸው። ራሳቸው አሞሪም ናቸው። ማን ነው ለምሳሌ ወይ አሁን ከተከፈተው የዝውውር ገበያ ላይ ተጫዋች ማንቸስተር ዩናይትድ ቢያመጣ ወይም ክረምት ላይ ተጫዋች ቢያዘዋውር የሚወስነው ማን ነው? ወይስ ልክ እንደ ሊቨርፑል እንደ ማይክል ኤድዋርድስ፣ ኢያን ግራሃም አይነት ሰዎች አሏቸው የሚለው ገና አልለየም። ግን ቢያንስ ከቃለ ምልልሳቸው የተረዳነው ነገር ጂም ራትክሊፍ ማንቸስተር ዩናይትድ በዚህ ዘርፍ ከሌሎች ክለቦች ጋር የሚወዳደር አይደለም የሚል ነው። ለምሳሌ አርሰናል በኋላን የተጠቀመበት እንጂ 2012 ላይ company ን የገዛው፣ የአሜሪካ company Stat DNA የሚባል company 2012 ላይ ሲገዛ 2.5 ነው 3 ሚሊዮን ፓውንድ አውጥቶ ነው የገዛው። ተቋሙን እንዳለ ማለት ነው። ልክ እንደነ StatsBomb አይነት ነው የነበረው። እንደነ Wyscout ወይም SmartScout አይነት ነው የነበረው። ክለቦች አሁን የአርሰናል ምልመላ በአብዛኛው እንደዚህ የ data ሰዎች ብዙ ያሉበት ነው። አሁን ሊቨርፑል data ውን ሲያደራጅ መጀመሪያ አካባቢ astrophysicist ነበረው መጀመሪያ ነበረው። አሁንም የቼዝ ሻምፒዮን ነበረው። ከ Large Hadron Collider ጄኔቫ አካባቢ ካለ የ business school alumni አምጥቷል፣ ተመራቂ። ከዛ የ polymer physicist ከካምብሪጅ አምጥቷል። የተማሩ የተመራመሩ ምሁራንን ነው ያመጣው። ዘርፉን እንዴት ከሌሎች ክለቦች advanced በሆነ መንገድ እንደተጠቀመበት፣ ለምሳሌ ሳላህን አስፈርመዋል እኮ አይደለም ከሮማ። የሳላህን stat ብቻ ሳይሆን የተጠቀሙት፣ የሊቨርፑል የሮሪ ስሚዝን መጽሐፍ ነው የምጠቅሰው እዚህ ጋር። ምን ይላል መሰለሽ እዛ መጽሐፍ ላይ? የሊቨርፑል የ data ሰዎች የተጠቀሙበት የ statistical model covariance የሚባል ነው የነበረው። Covariance የሚባለው መለኪያ ተጫዋቹን ብቻ ሳይሆን ካሉን ተጫዋቾች ጋር እንዴት ይግባባል የሚለውንም ጭምር ከግምት ያስገባ ነው። ለምሳሌ በዛው መንገድ ቦቢ ፈርሚኖን አምጥተውት ነበር። ቦቢ ፈርሚኖ የ40 ሚሊዮን ፓውንድ ኢንቨስትመንት ስለነበር ቀጥሎ የሚመጣው የክንፍ ተጫዋች ከፈርሚኖ ጋር የሚጣላ አይነት የጨዋታ ስልት ካለው ሁለት የባከነ ቢዝነስ ሊሆን ነው ማለት ነው። ሁለት ሜዳ ውስጥ የማይግባቡ ተጫዋቾች ሊሆኑ ነው ማለት ነው። ስለዚህ የተጠቀሙበት የ covariance የሚባለው method የሚያሳየው የሳላህ አጨዋወት ከቦቢ ፈርሚኖ የጨዋታ ዝንባሌ ጋር በልክ የተሰፋ ነው የሚል covariance ያሳያቸው እሱ ነው። ስለዚህ ሳላህን እንደ ተጫዋች ምን አይነት ችሎታ አለው ብቻ የሚለውን እኮ አይደለም ያዩት፣ ካሉን የሌሎች የማጥቃት ተጫዋቾች ጋርስ ይሆናል ወይ፣ ይግባባል፣ ይናበባል ወይ የሚለውን ያዩት። ሳላህ መጣ። ከቦቢ ፈርሚኖ ጋር መግባባት ብቻ ሳይሆን አሁን ስለ ሳላህ ስናወራ የምናወራው ለሊቨርፑል ጠቅሟል ምናምን ብቻ ሳይሆን ባለፉት 32 ዓመታት በፕሪምየር ሊግ ከምን ጊዜም ታላላቅ ተጫዋቾች መካከል የትኛው ቦታ ላይ ነው ሊመደብለት የሚገባው? ከምን ጊዜም ምርጦቹ መካከል አንዱ ነው። ግን የትኛው ጋር ነው የምናስቀምጠው? ያን ያህል ነው ርቀቱ። ቦቢ ፈርሚኖ ተዘምሮለት በእንባ የተሸኘ ተጫዋች ነው። ለሊቨርፑል ስኬት ቀላል የማይባል ጥቅም የነበረው፣ ራሱም ሳላህም አብሮኝ ከተጫወቱ ተጫዋቾች ሁሉ ምርጡ የሚለው ነው። ለምን? Covariance ን ስለተጠቀሙ፣ የተለያዩ የ relationship element ኦች በተጫዋቾች መካከል የአንዱ ተጫዋች ክህሎት ቡድን ውስጥ ካለው ሌላ ብዙ ገንዘብ ከወጣበት የማጥቃት ተጫዋች ጋር ያለው ዝምድና ታይቶ ነው። እና አንዳንድ ሰዎች unspoken revolution ይሉት ነበር፣ ብዙ ያልተነገረለት አብዮት ይሉት ነበር። አሁን ይህንን data እንደዚህ extensively መጠቀምን በተመለከተ ግን አዲስ ነገር አይደለም data መጠቀም። እንዲያውም 1950 ላይ አንዳንድ ሰዎች ምን ይላሉ? 11 ሰዓት ተኩል ላይ 1950 March 18 ነው ለመጀመሪያ ጊዜ data ጥቅም ላይ የዋለው ይላሉ። ለምን ያቺን specific ሰዓት ይጠቅሳሉ? የ RAF ወይም የ Royal Air Force፣ የእንግሊዝ የአየር ኃይል accountant የነበሩ ቻርልስ ዲፕ የሚባሉ ሰው ቅጽል ስም ነበራቸው። Wing Commander የሚባል ቅጽል ስም ነበራቸው። እና አንድ ጨዋታ ላይ data log ማድረግ ጀመሩ። የስዊንደን ታውን ጨዋታ ነው። እና በመጀመሪያው አጋማሽ፣ የመጀመሪያው 3 11 ተኩል ያልኩት የመጀመሪያው አጋማሽ አልቆ ረፍት ላይ የደረሰችበት ቅጽበት ስለነበር ነው። የስዊንደን ተጫዋቾች 147 ማጥቃቶችን በመጀመሪያው አጋማሽ አድርገዋል አሉ። ቆጥረው log አድርገው ምናምን ማለት። ግን ከዚህ መካከል 99.29 የሚሆነው ብኩን ነው፣ አደጋ አላመጣም አሉና እንዲህ አይነት ድምዳሜ ላይ ደረሱ ማለት ነው። እግር ኳስ አዲስ ነገር አይደለም፣ ግን አሁን በምናውቀው መንገድ ክለቦች በዚህ አይነት አብዮታዊ መንገድ data ን መጠቀም የጀመሩት ባለፉት 10 15 ዓመታት ነው። አሁን ደግሞ ሀብታሞቹ ክለቦች፣ አርሰናል የ data company ገዛው አልኩ። ሊቨርፑል astrophysicist መቅጠር፣ የቼዝ ሻምፒዮን መቅጠር፣ ሌላ ቦታ በቢዝነስ መስክ በጣም የተደነቀ ተመራቂ መቅጠር፣ እነዚህን ሰዎች ማምጣት ሀብታም ክለቦች afford የሚያደርጉት ነገር ነው። በብዙ ሚሊዮን ነው እነዚህን ሰዎች የሚቀጥሯቸው። ግን ልዩነቱ በግልጽ የሚታይ ነው። ማንቸስተር ዩናይትድ 1.3 ቢሊዮን ዩሮ አወጣ 10 ዓመት ገደማ። ሊቨርፑል 470 ሚሊዮን ዩሮ አወጣ። የተጣራ ወጪ። የሜዳ ውስጥ ስኬታቸው መናገር አያስፈልገውም፣ በግልጽ የሚታይ ነው። አሁን ለ20ኛው እየገሰገሰ ነው፣ ለ20ኛው ፕሪምየር ሊግ እሁድ ይጫወታሉ ሁለቱ ቡድኖች። ስለዚህ ነገሩን ከአሞሪም፣ ከቴንሃግ፣ ከሞሪኞ፣ ከሶልሻ በላይ፣ ከአርነ ስሎትና ከየርገን ክሎፕ በላይ ነገሩን ማየት ያስፈልጋል። ሁለቱ በፍጹም ትልልቅ የእንግሊዝ ክለቦች ነው፣ የእንግሊዝ treasure ኦች ናቸው። ግን በጭራሽ የሚነጻጸር አካሄድ አይደለም ባለፈው 10 ዓመት የተከተሉት። ይሄ ትንሽ የሚያበራልን ይመስላል። የብቸኛው ምክንያት አይደለም፣ ግን በጣም ቁልፍ ምክንያት ይመስላል።